አገር እንደ ስራቸው አልዘከረቻቸውም። ፖለቲካ አሳራቸውን ያበላቻቸው እውቅ ናቸው። ተዋናይ፣ ኮሜዲያን፣ አዘጋጅ ሆነውም ለረጅም ዓመታት አገልግለዋል። በመድረክ፣ በራዲዮ፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያም ተራቀዋል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነትም መርተዋል። በአትላንታ ጆርጂያ ባበረከቱት የሙያ ስራ November 24 ቀን በስማቸው ተሰይሞላቸዋል። ጋሽ ደቤ በኢትዮጵያ ውስጥ አሁን በህይወት ካሉት አርቲስቶች ግንባር ቀደሙና አንጋፋውም ነበሩ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የበመንገዴ ሚዲያ ተከታታዮቻችን፣ በያላችሁበት እንደምን ሰንብታችኋል? ይህ በመንገዴ ሚዲያ ነው። ቤቱን ያልተቀላቀላችሁ እንድትቀላቀሉ በአክብሮት እየጠየቅኩኝ፣ በዛሬው መሰናዷችን የአርቲስት ጋሽ ደቤን መሞት አስመልክተን ዝርዝር ያሉ መሰናዶዎችን ወደ እናንተ ልናደርስ ወደናል። ጋሽ ደቤ ማናቸው? ምንድናቸው? የሰሯቸው ስራዎች፣ እንደ ሀገርስ ደግሞ ያበረከቱት አስተዋጽኦ ምን ይመስላል የሚለውን በመንገዴ ሚዲያ በኩል ወደ እናንተ ልናደርስ ወደናል። ሀዘናችንን እየገለጽን ወደ ዝርዝር መሰናዶዬ አመራሁኝ። አብራችሁ ቆዩ።
I hope you both be very happy.
Colonel Gondar sent me. This way, please, sir. We have a choice of poses. You can kneel and put your arms around him. You can straddle and ride him. Or you can put your head in his mouth.
አርቲስት ደበበ እሸቱ በ1934 ዓመተ ምህረት ወደዚች ምድር እያነቡ ተቀላቀሉ። መጀመሪያና የሁለተኛ ደረጃ ትምህርታቸውን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤትም ተከታትለዋል። ተፈሪ መኮንን ትምህርት ቤት ተማሪ ያሉ ቲያትር የመስራት እድሉ ገጥሟቸውም ነበር። ዳሩ ግን በወቅቱ የህይወት ዘመናቸው ከቲያትር ስራ ጋር ግን የተቆራኘ ይሆናል ብለውም አስበው እንደማያውቁ ነው ክቡር ዶክተር አርቲስት ደበበ እሸቱ ሲናገሩ የሰማናቸው። ከዛ በመቀጠል ግን የአብራሪነት ስልጠና ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይልንም ተቀላቅለው ነበረ። የቲያትር ነገር ግን እዛም ተከትሏቸውና የአየር ኃይል የመዝናኛ ክፍሉ ላይም በመሳተፍ ቲያትርም ሲሰሩ ሰነባብተው ነበረ። ታዲያ እኒህ እውቅ የቲያትር ባለሙያ መጀመሪያ በቲያትር የታዩትም በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን፣ ከዚያም በአንዳንድ እንግሊዘኛ ትርኢቶችም ተሳትፈዋል። እንዲሁም በራዲዮም ሆነ በቴሌቪዥንም ተጫውተዋል። ከዚህ ውስጥም The Game of Chess ም ይገኝበታል። አርቲስት ደበበ እሸቱ፣ ጋሽ ደቤ በቅጽል ስማቸው፣ ለታሪክ የሚተላለፉ ህያው ስራዎችንም በይፋ ሰርተዋል፣ አበርክተዋልም። ታዲያ ከሰራቸው ስራዎች ውስጥም በጥቂቱ እንዘርዝርላችሁ። በሀገር ውስጥ ካለው ታዋቂነትና ለሙያው ካደረጉት አስተዋጽኦም ለመጥቀስ ይህ ማመሳከሪያ ይሆንናልና። በቤተ ኪነ ጥበባት ወቲያትር ላይም ያላቻ ጋብቻ፣ ሮሚዮ ጁሌት፣ ጠልፎ በኪሴ፣ ዳንዴው ጨቡዴ፣ The Game of Chess፣ ኦቴሎ፣ አዳ ኦክ አራክል፣ በቀዳማዊ ኃይለ ሥላሴ ብሔራዊ ቲያትር ደግሞ የበጋ ሌሊት ራዕይ፣ አንድ ዓመት ከአንድ ቀን፣ እናት ዓለም ጠኑ፣ King Lear፣ ዋናው ተቆጣጣሪ፣ ጠያቂ፣ በቀይ ካባ፣ ስውር ደባ፣ ተሃድሶ እንዲሁም ደግሞ የአዛውንቶች ክበብም ይገኙበታል። አለፍ ብለንም በሀገር ፍቅር ቲያትር ያሉትን ስንመለከት ጠልፎ በኪሴ በተሰኘው ላይ አዘጋጅና ተዋናይ በመሆን፣ የወፍ ጎጆ ላይ ተዋናይ በመሆን፣ King Lear ላይም እንዲሁ፣ የቬኑስ ነጋዴ፣ ናትናኤል ጠቢቡ፣ ድብልቅልቅ ተርጓሚና ተዋናይ ሆነው፣ ማዕበል ተርጓሚ እንዲሁም አዘጋጅ፣ ሀገር ያልደበቃቸው እኒህ እውቅ የሚዲያ ሰው ባህር ማዶም ተሻግረዋል። ታዲያ በፊልም፣ በሀገርና በዓለም አቀፍ ደረጃም ከዚህ በታች ያሉት ማመሳከሪያ ናቸው። The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The African Spy፣ Zelda Africa፣ The Grave Digger፣ The Great Rebellionaire የሚገኙበት ናቸው። ታዲያ እነዚህ እየተዘረዘሩት ለምሳሌ ያክል እየቀረቡ እንጂ የደበበ ስራዎች በርካቶች ናቸው። ከመድረክና ፊልም ስራዎቹ ባሻገር ተማሪዎችንም አሰልጥኗል። እውቀቴን ለምን ለኔ ብቻ ሲልም አጋርቷቸዋል።
ሎሬት ጸጋዬ ገብረ መድኅን በብሔራዊ ቲያትር የተዋንያን ስልጠና ማዕከል ሲያቋቁሙ ከመምህራኖች መሃልና በግንባር ቀደምነትም የሚጠቀሱት እኚሁ የኛው እውቁ መምህር ደበበ ሲሆኑ፣ ለተማሪዎቹም መማሪያ እንዲሆን የተተረጎመው የስታንስላቭስኪ የተዋንያን ሀሁ ለበርካታዎች የሙያ ተማሪዎች የሙያቸው ፊደል መቁጠሪያ ሆኖም እየተገለገሉበት ይገኛል። ምን ይሄ ብቻ ታዲያ፣ በትርጉም በኩልም ደበበ ከቲያትር እነዚህ የሚጋሩት ናቸው። ያልታመመው በሽተኛ፣ ድብልቅልቅ፣ ጎርፉ፣ ከመጽሐፍ ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ በተመለከተ ደግሞ የእምነቴ ፈተና ሊጠቀሱ የሚችሉ ናቸው። ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባልም በኢኮኖሚና በቴክኖሎጂ እንደሆነ፣ ይህም የሆነው ነጩ የአፍሪካን የዋህነት፣ እንግዳ ተቀባይነትና ርህሩህነት መንጠልጠያ በማድረግ ቅኝ አድርገው ሕሊናውን ስለዘጉበትና ስላሰሩት መሆኑንም፣ በባህል በኩል ግን ጨርሰው ሊደርሱበት የማይችሉትና ያጠፉትም ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብም ተቀባይነትን አግኝቶ ድል ያደረገ ተወዳጅም ነው። ቀደም ሲል የመጀመሪያውን ትግል አጠናክሮ በመቀጠልም በ1985 ዓ.ም እንደ አውሮፓውያኑ አቆጣጠር በርሊን ላይ በተካሄደው የዩኔስኮ የባህል ኢንተርናሽናል ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት፣ ያም የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ በማቅረብ ተቀባይነትንም በእጁ አስገብቷል። በዚሁ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያው ዘመን ዚምባብዌ ላይ በሚካሄደው ቲያትር ለልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድም ወርክሾፑን በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙ ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩም መስራች ፕሬዝዳንት ሆነው ለ12 ዓመታትም መርተዋል። አሁንም መስራች ፕሬዝዳንት በመባል ይጠራሉ። ደቤ አሊያም ደግሞ ደበበ በችሎታውና በብቃቱ በማስተባበር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን ደበበንም አፍሪካን በመወከል የ editorial board አባል አድርጎ መድቦትም ስራውን በሚገባም ተወጥተዋል። ደበበ ቲያትር ለልማትና ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች እያስተማሩ ሲሆን በርካታ ወርክሾፖችንም በየሀገራቱ እየተጋበዙ መርተዋል። ይህን ዘዴ ካዋቀሩትም አምስት አፍሪካዊ ባለሙያዎችም አንዱ የኛው ተወዳጅ እውቁ አቶ ደበበ ናቸው። ታዲያ እንደ ማጣቀሻ የሆነን ዘንድም ወርክሾፕ የሰጠባቸው ቦታዎችም ከዚህ በታች ናቸው። ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ፣ ብራዚል፣ አይቨሪ ኮስት፣ ካሜሩን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳም ይገኙበታል። ደበበ ላለፉት ከ40 በላይ ዓመታት በቲያትር ጥበብ ውስጥ ሲኖሩ በ1995 በተካሄደው ሀገራዊ ፖለቲካ እንቅስቃሴ ውስጥም ቀስተ ደመና የፖለቲካ ፓርቲን ተቀላቅለው ነበረ። በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆንም ከፍተኛ አስተዋጽኦ ያደረጉ፣ ቅንጅትን ለድል ያበቁ፣ የሬዲዮና የቴሌቪዥን ዝግጅቶቻቸው ገዢውን ፓርቲ ያንበረከኩና ቅንጅትን ያገዘፉም ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስርም ተዳርገዋል። እንዲሁም በ2002 በድጋሚ ለ1 ዓመትም ታስረው ተፈተዋል። የሚዲያው ሰው ደበበ በሀገሩ ለመሸለም ባይበቃም በዓለም አቀፍ ደረጃ ግን ለሽልማቶች የበቃ እውቅ ተወዳጅ ምሁር ባለሙያ ናቸው። ለዚሁ የሙያ አስተዋጽኦ ከፍተኛው ክብሩ በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየምም የከተማው ምክር ቤትም ማጽደቁም አይዘነጋም። በመጨረሻም ጋሽ ደቤ ጓደኛም ሚስትም ከሆነቻቸው ከአልማዝ ደጀኔ ጋር አራት ልጆችና ስድስት የልጅ ልጆችም አፍርተዋል። ዳሩ ግን ይችን ዓለም ተሰናብተዋታል። የተወደዳችሁና የተከበራችሁ የበመንገዴ ሚዲያ ተከታታዮቻችን፣ ለዛሬ ተሰሙት የወደድነው መሰናዷችን እስካሁን ያደመጣችኋቸውን ይመስሉ ነበር። ቤቱን ከተመቻችሁ እየተቀላቀላችሁ like፣ comment፣ share ም እያደረጋችሁ አብሮነታችሁን እንድታሳዩን እየጋበዝኩኝ የዛሬው ዝግጅቴን እኔ ከዚሁ አበቃሁኝ። ጋሽ ደቤ እንዲሁም ደግሞ ለቤተሰቦቻቸው፣ ለሚወዳቸውና ለሙያ አጋሮቻቸው በሙሉ ነፍስ ይማር እያልኩኝ እኔ ከወዲሁ ተሰናበትኩ። ሰላም በያለንበት ለሁላችን፣ ሰላም ለሀገራችን ኢትዮጵያ። ቸር ቆዩ።